ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
ከ2018 ዓ.ም ጀምሮ በክልል የሚገኙ አየር ማረፊያዎች ዓለም አቀፍ በረራዎችን ማስተናገድ ሊጀምሩ ነው። በአሁኑ ሰዓት ዓለም አቀፍ የአየር ማረፊያ አገልግሎትን እየሰጠ ከሚገኘው ከአዲስ አበባ ቦሌ አየር ማረፊያ በተጨማሪ በተለያዩ ክልሎች የሚገኙ ኤርፖርቶችን በመጠቀም ዓለም አቀፍ የአየር በረራ አገልግሎት ሊጀመር መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። ባለስልጣኑ ለመንግስት የመገናኛ ብዙኃን እንደገለጸው ከአዲስ አበባ ቦሌ አየር ማረፊያ በተጨማሪ በሶስት ክልሎች የሚገኙ አየር ማረፊያዎችን በመጠቀም ዓለም አቀፍ በረራዎችን ለመጀመር መሰናዳቱን ገልጿል። በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ እንደሻው ይገዙ እንደተናገሩት በአሁኑ ወቅት በባህር ዳር፣ መቀለና ድሬዳዋ የሚገኙ አየር ማረፊያዎችን በመጠቀም ዓለም አቀፍ በረራዎችን ለመጀመርና በዚህም የሀገሪቱን የውጭ ንግድ፣ ኢንቨስትመንት፣ የግብርና እንዲሁም የኢንዱስትሪ ልማትን ለመደገፍ መታቀዱን ጠቁመዋል። ለዚህም ባለስልጣኑ ከግል የበረራ ድርጅቶች ጋር በበረራ አገልግሎት ዙሪያ እየተወያየ ሲሆን ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የሀገሪቱ ክልል አየር ማረፊያዎች በ2018 ዓ.ም ማስተናገድ እንደሚጀመር በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንደሻው ተናግረዋል። በተጨማሪም የክልል አየር ማረፊያዎችን በማስተሳሰር የሀገር ውስጥ በረራዎችን ለማስፋፋት እንደሚሰራም ጠቁመዋል። የክልል አየር ማረፊያዎች ማስተሳሰር የቱሪዝም ፍሰቱ እንዲጨምር እንዲሁም የደንበኞችን እንግልት መቀነስ የሚያስችል ነው የተባለ ሲሆን ለአብነትም ከሚዛን ቴፒ፣ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ፣ ሀረር፣ ባሌሮቤ የተሳሰረ በረራ እንዲኖር ለማድረግ እቅድ እንደተያዘ ተገልጿል። ይህ አሰራር አንድ ሰው በሀገር ውስጥ በረራ ከአንድ ቦታ ወደ አንድ ቦታ ለመሄድ የግድ አዲስ አበባ መምጣት እንዳይኖርበት እንደሚያደርግ አቶ እንደሻው ተናግረዋል። ከዚህ ባለፈም መንፈሳዊ ጉዞዎችን ከክልል አየር ማረፊያዎች ለማድረግ እንደሚሰራ ያስታወቀው የኢትዮጵያ ሲቪል አቪዬሽን ባለስልጣን የሀጅና ኡምራ ጉዞ ኢየሩሳሌም፣ ገናን በላሊበላ እንዲሁም ጥምቀትን በጎንደር ጉዞዎችንም ከክልል አየር ማረፊያዎች ለማስተናገድ ታቅዷል። ኢትዮ ቴሌኮም ከ235 ቢሊዮን ብር በላይ ገቢ ለማግኘት አቅጃለሁ አለ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የቀጣይ የ3ና የ1 ዓመት ስትራቴጂካዊ እቅድን አስመልክተው በዛሬው ዕለት በሰጡት ማብራሪያ ኢትዮ ቴሌኮም በ2018 በጀት ዓመት አጠቃላይ ገቢውን 235.8 ቢሊዮን ብር ለማድረስ አቅዷል ብለዋል። በበጀት ዓመቱ ለማግኘት የታቀደው እቅድ ከ2017 ዓ.ም በጀት ዓመት ጋር ሲነጻጸር የ45.6% ጭማሪ እንዳለው ጠቅሰው ለማግኘት ከታቀደው ገቢ ውስጥ የቴሌኮም አገልግሎት ትልቁን ድርሻ እንደሚይዝ ተናግረዋል። ከዚህም ባሻገር ኩባንያው በሀገር ውስጥ የዲጂታል አገልግሎት ከመስጠት አልፎ በአፍሪካና ሌሎች ሀገራት ገበያ ለመግባት ቅድመ ዝግጅቱን ማጠናቀቁን አስታውቀዋል። ኩባንያው ወደ ሌላ ሀገር ገበያ የሚሄደው ገበያውን ለመቀራመት ሳይሆን የዲጂታል መፍትሄዎች ላይ ትኩረት በማድረግ ለሌሎች ሀገራት መፍትሄ በማጋራት ገቢን ለማሳደግ ነው ብለዋል። በተጨማሪም በበጀት ዓመቱ በሚያደርገው የቴሌኮምና የዲጂታል መሰረተ ልማት ማስፋፊያ ኢንቨስትመንቶች አጠቃላይ ሀብቱን ከ332 ቢሊዮን ብር ወደ 501 ቢሊዮን ብር ለማሳደግ በእቅድ መያዙን የገለጹት ዋና ስራ አስፈጻሚዋ በ2018 በጀት ዓመት የደንበኞቹን ብዛት በ6% በመጨመር 88 ሚሊዮን ለማድረስ መታቀዱን ተናግረዋል። በሞባይል ድምፅ 6% በመጨመር 85.4 ሚሊዮን፣ በሞባይልና ዳታ ኢንተርኔት በ13.3% በመጨመር 52.8 ሚሊዮን ለማድረስ ማቀዱን ጠቁመዋል። የሞባይል ብሮድባንድ በተለይም የ 4G ሽፋን ከ71% ወደ 85% በማሳደግና የ 5G አገልግሎት በማስፋፋት ለ1.8 ሚሊዮን ተጠቃሚዎች አገልግሎት መስጠት የሚችል አቅም ለመገንባት በእቅድ መያዙንም ነው የገለጹት። እንዲሁም ኢትዮ ቴሌኮም የሞባይል ኔትወርክ ለማስፋፋትና ለማሻሻል ሰፊ እቅዶችን መያዙን ገልጸው ይህም የ 4G አገልግሎት 2270 የ 4G ጣቢያዎችን በመጨመር የህዝብ ሽፋን ወደ 85% በማሳደግ 550 ተጨማሪ ከተሞችን ያካተተ ይሆናል ብለዋል።
ስትራቴጂያችን ቀደም ብዬ እንደጠቀስኩት የአንድ ተቋም ብቻ ብላችሁ የማትወስዱት፣ አጠቃላይ ሀገርን digitally competitive የሚያደርግ፣ ብዙ አካላት የሚሳተፉበት፣ እንደዚሁም ሀገራችን በሌላ market ላይ ደግሞ እንደዚሁም ተዋናኝ መሆን የምንችልበት እና value add የምናደርግበት፣ ከሌሎች ስንማር ከሌሎች ስንገዛ ቆይተናል። አሁን ደግሞ እኛም ያለንን ልምዳችንን ያፈራናቸውን solution ኦች ይዘን ወደ ሌላ market የምንቀላቀልበት፣ ለሌሎችም ደግሞ የእኛን አስተዋጽኦ የምናበረክትበት፣ በዚህ ጉዞም Digital Transformation of Africa 2063 ላይ ትልቅ አስተዋጽኦ ይኖረናል ብለን ነው የምናስበው። ጉዞ ግን በርካታ challenge ኦችም ሊገጥሙ ይችላሉ። እነዚህን ነገሮች ደግሞ adaptive ሆነን በደንብ analyze እያደረግን ራሳችንን ለዛ እያዘጋጀን ከባለድርሻ አካላት ጋር፣ ባለድርሻ አካላት ስንል በሀገር ውስጥ ያሉ ብቻ ሳይሆን ከሀገር ውጭ ስንሰራ እንግዲህ በርካታ በእኛ ሴክተር ላይ ያሉ ተቋማትም አሉ። በተለይ ደግሞ smart ከተማቸውንም smart ማድረግ ብቻ ሳይሆን smart solution ኦች ለአፍሪካ smart agriculture፣ smart education ብዙ ያልተሰራበት፣ ብዙ ያልተኬደበት ነው። እኛ ላይ ደግሞ ተግባራዊ ያደረግነው ማለት ነው። ስለዚህ እነዚህና መሰል solution ኦቻችንን ይዘን ወደ ሌሎችም ከተሞች፣ ወደ ሌሎችም ሀገራት እንሄዳለን ማለት ነው። አጠቃላይ የ Next Horizon ስትራቴጂያችን የተስፋ አድማስ በኢትዮጵያ ስናደርገው የነበረውን የ digital transformation ወደ ሌላም የሚያሰፋ፣ በተለይ አንዳንድ ሀገሮችን ኃላፊዎችን አግኝተን ነበር፣ አፍሪካ ላይ ማለት ነው። እንደኛ ስለ digital transformation የዛን ያህል በድፍረት የማይናገሩበት እና የ telco solution በጣም ውስንነት ያለበት እንደሆነ፣ digitally community empower ከማድረግ ጋር በጣም ብዙ ክፍተት ያለበት ነው። ክፍተቱ ለእኛ መልካም አጋጣሚ አድርገን ነው የምናስበው የምንወስደው። እንደዚሁም ደግሞ ችግርን መፍታት value add እንድናደርግ እድል ይፈጥራል ብለን ነው የምናስበው ማለት ነው። እዚህ በ cooperation በ collaboration ብዙ እንሰራለን ብለን ነው የምናስበው ማለት ነው። ስትራቴጂን በሚመለከት እናንተም በሚገባ እንዳያችሁት አንዱ ደስ ያለኝ ነገር ብዙ ጊዜ target ኡን ብቻ ነው መስማት የምንፈልገው። ተቋምን ተቋም የሚያደርገው ግን በትክክለኛው North Star የምንለው vision ኖሮት ለዛ vision ደግሞ ማስፈጸሚያ clear የሆነ ስትራቴጂ ያለው የሚለው በጣም ቁልፍ ነገር ነው። በተለይ እንደዚህ አይነት ትልቅ ሀገራዊ national development ላይ ትልቅ አስተዋጽኦ ያለው ተቋም በስትራቴጂ መመራት፣ በግልጽ በሆነ ስትራቴጂ መመራት በጣም ያስፈልገዋል ማለት ነው። ለሀገርም ትልቅ አቅም የሚሆን ነው ማለት ነው። እንግዲህ ከሰሞኑ ካገኘናቸው ሀገራት መካከል አንዱ የጠየቁት strategy development፣ እንዴት ነው strategy develop የምታደርጉት? ስለዚህ ማማከር እንሰራለን ማለት ነው። ማደጊያው መንገድ አንድ ብቻ አይደለም። Value add የምናደርግበት የተለመደው አይደለም ብለው ለዛ ነው። ስለዚህ የጠየቁት እንዴት ነው፣ ለምሳሌ ቴሌብር እንዴት ተፈጠረ፣ እንዴት በአጭር ጊዜ በ4 ዓመት ውስጥ ይህንን አይነት ውጤት አስመዘገበ። ስለዚህ በእነሱ ሀገር ላይ የላቸውም፣ ተግባራዊ ማድረግ ይፈልጋሉ። ስለዚህ ሙሉ የቴሌብር ስትራቴጂያችን ከየት ወዴት እንደመጣ ትምህርትም እንሰጣለን፣ ስትራቴጂም እንሰራላቸዋለን፣ እንደዚሁም ደግሞ product እንቀርጽላቸዋለን ማለት ነው። ከኔትወርክ ማስፋፊያ ጋር በተያያዘ በተመሳሳይ እንደዚሁ ማማከርም ስትራቴጂ መስራትም deploy የማድረግ ስራ ተጠይቀናል ማለት ነው። እንደዚህ ኢትዮ ቴሌኮም በባለፉት ዓመታት ያደርጋቸው ለውጦች በሌላ ሀገራት ያሉ ችግሮችን ለመፍታት የታየበት እይታ ራሱ በጣም ደስ የሚለው።
የ 5G አገልግሎት በ10 ተጨማሪ ከተሞች ለመዘርጋት ማቀዱንም በመግለጽ የ 5G ጣቢያዎች ቁጥር አሁን ካለበት 315 ወደ 490 ለማሳደግ ታቅዷል ነው ያሉት። እንዲሁም 1228 አዲስ የሞባይል ጣቢያዎች ለመገንባት ያቀደው ኩባንያው ከእነዚህ ውስጥ 322 የሚሆኑት በገጠር የሚተከሉ መሆናቸውን አመላክተዋል። በዚህም 7.6 ሚሊዮን አዲስ የሞባይል አቅም በማከል አጠቃላይ የሞባይል ኔትወርክ አቅሙን ወደ 112.4 ሚሊዮን ለማድረስ እንደሚሰራም አክለዋል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።